ሰላም ጤና ይስጥልን ውድ የጤና ካፌ ቤተሰቦች፣ ጤና ካፌ የተለያዩ የጤና መረጃዎችን ወደ እናንተ የሚያደርስ የዩቲዩብ ቻናል ነው። ዛሬ በጤና ካፌያችን የምነጋገረው በቀን ውስጥ ለትንሽ ደቂቃ nap ማድረግ ያለውን የጤና ጠቀሜታ ይሆናል። የትም እንዳትሄዱ። የዛሬውን ቪዲዮ ከመጀመራችን በፊት ለዚህ ካፌ አዲስ የሆናችሁ እንኳን ደህና መጣችሁ። ክፍት ቦታ ፈልጉና አረፍ አረፍ በሉ። የካፌያችን አሳላፊዎች እንደ ምርጫችሁ ያስተናግዷችኋል። ሻይ ቡና እያላችሁ የዛሬውን ቪዲዮ እስከ መጨረሻው ተከታተሉ። መስተንግዶ ከተመቻችሁ ጤና ካፌያችንን subscribe፣ ይህንን ቪዲዮ ደግሞ like ማድረግ እንዳትረሱ። ወደ ዛሬው መሰናዶ ልውሰዳችሁ። የቀን ሸለብታ ወይም nap አድናቂ ነኝ። በቀን ሸለብ የማድረግ ልማድ ስላለኝ ስራ በሚበዛበት ቀን ከስሜቱ ጋር በጣም እታገላለሁ። የተገነዘብኩት ነገር ቢኖር በቀን ለትንሽ ደቂቃ ሸለብ የሚያደርጉ ሰዎች ከማያደርጉ ሰዎች የተሻለ የአእምሮ ጤንነት፣ ብቃትና ውጤታማነት እንደሚኖራቸው ነው። በቀን ውስጥ ሸለብ ማድረግ ወይም nap መውሰድ የተለያየ ጠቀሜታ እንዳለው አብረን እናያለን። ይከተሉን። አንደኛ፣ ሸለብታ ወይም nap ማድረግ የአእምሮ እረፍት መውሰድ ማለት ነው። ሸለብታ አካላችንና አእምሯችንን የሚያድስልን ተግባር ነው። በተጨማሪም nap መውሰድ የተለያዩ ጥቅሞችን ይሰጣል። ከእነዚህም መካከል የአእምሮ ተዝናኖትን ይጨምራል፣ ድካምን ይቀንሳል፣ ንቁነትና የማስታወስ ብቃትን ይጨምራል። ሁለተኛ፣ የቀን ሸለብታን ወይም nap እንደ መልካም ነገር ይቀበሉት። በቀን ውስጥ ለተወሰነ ደቂቃ ሸለብ ማድረግ የበለጠ ምርታማነትን እንደሚጨምር ለራስዎት ያስታውሱ። ሸለብታን ሰነፍ ከመሆን ጋር አያመሳስሉት። ሶስተኛ፣ የሰውነትዎን ሸለብ የማድረግ ወይንም nap የመውሰድ ፍላጎትን አይከልክሉ። ይህም ደስ የማይል ወይንም ውጤታማ ያልሆነ ቀንን እንዳናሳልፍ ይረዳናል። አንዳንድ ጊዜም ከፍተኛ ድካም እንዳይኖረንና ተጨማሪ ማነቃቂያ መጠጦችን እንዳንወስድ ያደርገናል። አራተኛ፣ በሚችሉት ጊዜ ሁሉ ሸለብ ያድርጉ። በውሎ ውስጥ እንደ አስፈላጊነቱ አጫጭርና ውጤታማ እረፍቶችን ለመውሰድ ሁኔታዎችን ያመቻቹ። አምስተኛ፣ ጊዜና ቆይታን ከግምት ውስጥ ያስገቡ። ሸለብታ በጣም ረጅም፣ በጣም በተደጋጋሚና በተሳሳተ ሰዓት ላይ ሲሆን ከጥቅሙ ወደ ጉዳቱ ያመዝናል። ለእርሶ ምን ያህል ደቂቃ ማረፍ ውጤታማ እንደሚያደርጎት ተደጋጋሚ ሙከራ ያድርጉ። በዚህም ልምምድ ለእርሶ ምን ያክል ደቂቃ ማረፍ በቂና ተፈላጊውን ውጤት እንደሚያመጣ ይረዳሉ። የዛሬን በዚህ ጨረስን። ለጤና ካፌያችን ያላችሁን የጤና ጥያቄዎች በአስተያየት መስጫው ላይ አስቀምጡልን። ዘርዘር ያለ ምላሽን ከጤና ካፌያችን ያገኛሉ። በጤና ካፌ የጤና ጉዳዮች፣ ሕይወት አድን መረጃዎች፣ በጤና የሚጠብቁን መልእክቶች ወደ እናንተ ይደርሳሉ። Subscribe በማድረግ የካፌያችን ደንበኛ በመሆን ስለ ጤናው መረጃ ያገኙ። Like በማድረግም አብሮነታችሁን ግለጹልን። ጤና ካፌ የጤናው ቤት።